አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ቀደም ሲል የተጀመረው የሱረቱል አህቃፍ ትርጉምና ማብራሪያ አሁንም ይቀጥላል በአላህ ፍቃድ። እና አላህ Subhanahu Wa Ta'ala ጣዖታውያንን በተለያየ መልኩ ከንቱና ስንኩል አስተሳሰባቸውን ሙናቀሻ እያደረገ የሰው ልጆች ከእንቅልፋቸው እንዲነቁና እድሉ ከማለቁ በፊት ፊታቸውን ወደሱ እንዲያዞሩ እየጠራና እየጋበዘ ነው ያለው ማለት ነው። ይሄን ሁሉ እድል እንግዲህ ያሳለፈ ሰው ተጠያቂው የራሱ ነው። እና ቁል ማ ኩንቱ ቢድዓ ሚነ ሩሱል ይላል። እኔ ያመጣሁት ነገር የማይዋጥላችሁና የማይጥማችሁ ከሆነ ታሪክ ይዳኘን በላቸው ይላል። አሁን እሱ እኛ የተረጋጋነውን የተስማማንበትን ሃይማኖት ትቶ ከጊዜ በኋላ የማይታይና የማይታወቅ ጌታ አምጥቶ በሱ ብቻ ተወሰኑ እያለ ነው የሚያበጣብጠን እያላችሁ ነው ያላችሁት። ይህ አባባል ደግሞ ታሪክን ረስታችሁ ነው የምትናገሩት ማለት ነው። እና እኔ የመጨረሻው እንጂ የመጀመሪያው ነብይ አይደለሁም። ቁል ማ ኩንቱ ቢድዓ ሚነ ሩሱሊ ቢዳየተ ረሱል አይደለሁም። የሩሱሎች መጀመሪያ መነሻ ታይቶ ተሰምቶ የማያቅ ዱብዳ ሁኜ አልመጣሁባችሁም። ምናልባትም የሩሱሎቹ አላወቃችሁም እንጂ መደምደሚያ ነኝ እንጂ እናንተ እንደምትሉት ከየት አመጣው አይተን ሰምተነው የማናቀው ነገር ትላላችሁ። አለማወቃችሁን እንደ ማስረጃ አትቁጠሩት። የማያቅ ሰው የሚያቅን ጠይቆ መማርና መረዳት እንጂ አንተ ስላላወቅ በታሪክ ተጥንት ጀምሮ የመጣውን ቁም ነገር አንተ እንደ አዲስና ብርቅ ነገር አድርገህ ልታንቋሽሸው አይገባም ማለት ነው። እኔ በመሰረቱ የነብያቶች መጀመሪያ አይደለሁም፣ ዱብዳ አይደለሁም በላቸው ይላል። የኔ አይነት አላማ ይዘው የመጡት ነብያት በጣም በርካቶች ናቸው እንጂ የመጀመሪያው ነብይ እኔ አይደለሁም ይላል ማለት ነው። ወማ አድሪ ማ ይፍዓሉ ቢ ወላ ቢኩም። እንደገና ደግሞ ሌላው ማምታቻው ጅምብራቸው እሱ እንደሚለው የአላህ መልእክተኛ ከሆነ ይሺ በአጠቃላይ በእኛ ላይ ተዛሬ ጀምሮ እለት በእለት የሚደርስብንን ነገር ለምን በትንቢት አይነግረንም ይላሉ፣ እንደ ጠንቋዮች ማለት ነው። ለዛ አባባል መልስ ደግሞ እኔ ደግሞ እናንተ እንደምትሉት የእናንተን የግል ህይወት የተለያዩ አጋጣሚዎቻችሁን መናገርና መተንበይ ይቅርና እኔ በማንነቴ በግለሰብ በራሴ ዙሪያ እንኳን ነገ ከነገ ወዲያ የሚያጋጥመኝን ነገር አላውቅም በላቸው ይላል። ግልጽ ሁን ማለት ነው። እንግዲህ የነብዮች መንገድ ይሄ ነው። እንግዲህ እነሱ ያው ህዝቡን ለማምታታትና ለማወናበድ የአላህ ነብይ ነኝ ይላል፣ የአላህ መልእክተኛ ነኝ ይላል። የአላህ መልእክተኛ የሆነ እኮ ሁሉ ነገር በእጁ ነው። የዓለም ሚስጥር በሙሉ ያውቃል ማለት ነው። ስለዚህ አንተ መቼ ነው የምትሞተው? መቼ ነው ልጅ የሚወለድልህ? አንተ መቼ ነው የምትከብረው? አንተ መቼ ነው የምትከስረው? የሚለውን ለምን አይነግረንም ይላሉ። ይሄንን ጌታ ይነግረዋል። ከጀርባው ያለ ጌታ ነው። ምን ችግር አለው? ይሄን ይንገረንና ይሄንን ካለ ያለው ነገር ደግሞ ሲፈጸምብን ካየን የዛ ጊዜ እናምንለታለን እያሉ ያምታታሉ። እግዚአ አብዛኛው ህዝብ ያጨበጭባል። እውነትም ለጥያቄው ለምን መልስ አይሰጥም ይልሃል ማለት ነው። እና ይሄን መልስ ባለመስጠታቸው ደግሞ እንደ ውሸታም ይቆጠራሉ ማለት ነው። ተድሪጅየን ቀስ በቀስ በስልት ለመጣል ማለት ነው። እና እኔ ይሄንን የምታነሱትን ጥያቄ አንደኛ ከታሪክ የተለየሁኝ አይደለሁም። ያው የታሪክ ሰንሰለት ነብያቶችን እየቀጠለ ነው ይዞ የመጣው፣ የዛ ተቀጥላኝ እንጂ የመጀመሪያው ነብይ አይደለሁም። አንድ ሁለተኛ ደግሞ እኛ በግል ህይወታችን ዙሪያ የሚያጋጥመንን ነገር የዕለት ተዕለት አጋጣሚ ለምን ትንቢት አይነግረንም የምትሉት ከሆነ ለእናንተ ትንቢት ተናጋሪ ጠንቋይ ሁኜ አይደለም የመጣሁት። የአላህን አላማ አንግቤ መጥቼ እናንተን ከጌታችሁ ጋር ማስተዋወቅ ነው እንጂ ተልኮዬ በእያንዳንዱ ግለሰብ ምን ይበላል ምን ይለብሳል የሚለውን ነገር ላስተምር አይደለም የተላኩት በላቸው ይላል። ለእናንተ የግል ህይወት መናገር ይቅርና ማ ይፍዓሉ ቢ በእኔ በራሴ የሚፈጸምብኝ ነገር አላቅም። አዎ ወማ አድሪ ማ ይፍዓሉ ቢ በእኔ በራሴ ነገ አላህ ምን እንደሚያረገኝ አላውቅም። እድሜ መቼ እንደሚያልቅ፣ ጥላት ያጠቃኝ ይሆን ወይም ይቀናኝና ይሳካልኝ ይሆን፣ እከብር ይሆን እከስር ይሆን፣ እማቀው ነገር የለም በራሴ ዙሪያ ራሱ። ወላ ቢኩም በእናንተም ዙሪያ እንደዛው ለራሱ ያላወቀ ለሌላ አያውቅም።
ምክንያቱም ይሄ የስራ መስኪ አይደለም፣ በዚህ አይደለም የተቀጠርኩት በላቸው ይላል ማለት ነው። إن أتبع إلا ما يوحى إلي። ታዲያ ይህ ከሆነ አንተ ምንም ማታውቅ ከሆነ ያው እንደኛው ነህ ማለት ነው ሊሉ ነው ማለት ነው። ስለዚህ እንደኛው ከሆነ ምን ትበጠብጠናለህ? አላዋቂ ነኝ እያልክ ነው አንተ ራስህ አርፈህ ተቀመጥ እንዳይሉ፣ አይ ይሄን ስላችሁ ልክ እንደናንተም አይደለሁም ከእናንተም የምለይበት ደግሞ ማዕረግ አለኝ። እሱ ምንድነው? إن أتبع إلا ما يوحى إلي፣ እናንተ ወህይ አይወረድላችሁም፣ እኔ ግን ከጌታዬ መመሪያ ይደርሰኛል ጧት ማታ ማለት ነው። በፈጣሪና በፍጡሮች መካከል ያለውን ሁኔታ የሚመራ መርህ ይላክልኛል። ያንን መርህን መከተል ብቻ ነው የሚለየኝ። እናንተ ግን ወህይ አይመጣላችሁም፣ ስለ ጌታ ምን ታውቃላችሁ? እኔ ግን የዕለት ተዕለት እንቅስቃሴያችሁን ትንቢት ባልናገርም በአጠቃላይ መልኩ ፈጣሪና ፍጡር መካከል ያለው ግንኙነት ምን መሆን እንዳለበት መመሪያ ስለሚላክልኝ እዛ ላይ ነው ልዩነታችን በላቸው ይላል። ወማ አነ ኢላ ነዚሩ ሙቢን፣ እና ቅጩን ልንገራችሁ እኔ ለእናንተ ግልጽ የሆንኩኝ አስጠንቃቂ ብቻ ነኝ። ላ አቀል ወላ አክተር፣ ከዚህ በላይም ከዚህ በታችም አይደለሁም። እንግዲህ እነሱ ብዙ ጊዜ በማምታታት ወይም ነብዩን ከነብይነት በላይ አድርገው እንደ ጌታ ሁሉ ነገር ያውቃል ብለው በማጋነን ለመስቀል፣ ወይም ደግሞ እንደኛው ማታውቅ ከሆንክማ አንተም ተራ ሰው ነህ አርፈህ ተቀመጥ ብለው ለማዋረድ ነው የሚፈታተኑት ያሉት ማለት ነው። ግን እኔ መካከለኛ ሚዛናዊ ደረጃዬን እኔ ራሴ ልንገራችሁ። አንደኛ ማንኛውም ሰው የሚያጋጥመውን ነገር ከራሴ ጀምሮ እገሌ እንዲህ ይገጥመዋል የሚል ተራ ዝርዝር ትንቢት ውስጥ አልገባም። ይሄ ስራ አይደለም። ይሄ የጠንቋዮች ባህሪ እንጂ የነብይ ስራ አይደለም። እያንዳንዱ ሰው ምን እንደሚያጋጥመው ሊያስተምር አይመጣም ነብይ ማለት ነው። ሁለተኛ ደግሞ ጭራሽ አያውቅም ማለትም አይደለም። አላህ የአላህ ወህይ ደርሰዋል። የአላህ ወህይ ደግሞ በተውሂድ ዙሪያ ነው የሚመሰረተው ማለት ነው። የሰዎች የጊዜያዊና ግላዊ ጥቅሞች ላይ ሳይሆን በአጠቃላይ የሰው ልጆች ከጌታቸው ጋራ የሚያገናኛቸውን መስመር የሚጠቁም መርሆ አለ። ያንን መርሆ የተቀበለ ይድናል፣ ያንን ያስተባበለ ይከስራል የሚለውን ማስጠንቀቂያ ይዤ የመጣሁኝ ነኝና በዚህ መልክ ወቁ ይበላቸው። በጣም አሳቅላቸውና አጋናችሁም እንደ ጌታ አታድርጉ፣ ሁሉ ነገር ያውቃል አትበሉ። ወይም ደግሞ ማታውቅ ከሆንክ አንተም እንደኛው ነህ ብላችሁ እንደ ተራ ሰውም አትቁጠሩኝ። ጌታ የሰጠኝ ማዕረግ ቀላል አይደለም፣ የነብይነት ደረጃ ቢሆን ማለት ነው። በዚህ መልክ ወቁኝ፣ በሚዛናዊ መልኩ ነው የሚለው። ብዙ ጊዜ የሰው ልጆች ከዚህ መስመር ባፈነገጡ ቁጥር ነው ስህተት ላይ የሚወድቁት፣ ወይ በማጋነን ወይም ደግሞ አላህ የሰጠውን እድል በመካድና በማንቋሸሽ ማለት ነው። ብዙ ጊዜ ነብዮችን መጀመሪያ አንቀበልም ብለው ይፈታተኗቸዋል። ከተቀበሉ በኋላ ደግሞ ብዙ ሳይቆዩ እንደገና ያን ነብይ በማጋነን እንደነ ዒሳ ጌታ ነው የጌታ ልጅ ነው ብለው ደግሞ እንደገና ሌላ ስህተት ውስጥ ይገባሉ ማለት ነው። ሁለቱም ስህተት ነው። ኸይሩል ኡሙሪ አውሰጡሃ። እና ነብይ በነብይነቱ ምንድነው አላቃው ከጌታ ጋር የሚባለው መታወቅ አለበት። ነብይ ማለት በመሰረቱ እንደኛው ነው፣ ከኛው መሃል የሚፈጠርና የሚመረጥ ነው። ግን እንደኛው ነው ማለት ተራ ሰው ነው ማለት አይደለም። አላህ የነብዩነት ማዕረግ ሰጥቶታል። ከሰጠው ተኛ የበለጠ ጌታው ጋራ ግንኙነት አለው ማለት ነው። ያ ጌታው የሰጠውን መመሪያ በተቀበለና በተከተለ ቁጥር ያው የሰላም መንገድ መምራት ይችላል። ያንን ታልተቀበሉ ግን በማስተባበላቸው ሰዎች ይጎዳሉ ማለት ነው። እና በዚህ መልክ ኢን አነ ኢላ ነዚሩ ሙቢን፣ እኔ እናንተን ግልጽ የሆንኩኝ አስጠንቃቂ ነኝ። እኔ ያመጣሁላችሁን መርህ ታልተቀበላችሁና ካልተከተላችሁ በዱንያም በአኺራም አሳር መከራ ነው የሚጠብቃችሁ የሚል ማስጠንቀቂያ አንግቤ ነው የመጣሁላችሁና በዚህ መልክ ወቁኝና በዚህ መልክ ተከተሉ ብለህ ንገራቸው። ከዚህ በታይ የሚያደርግ ወይም ከዚህ በላይ የሚያጋንን ካለ ግን ሁለቱም ስህተት ነው ማለት ነው። ቁል አራአይቱም፣ አሁንም ደግሞ ቀጥልና እስቲ ሌላ ጥያቄ አቅርብላቸው ይላል። እንዲህ በል መልእክተኛችን፣ አራአይቱም አኽቢሩኒ፣ እስቲ ንገሩኝ አስረዱኝ የምታውቁ ከሆናችሁ፣ إن كان من عند الله፣ ይሄን ያመጣሁት ቁርአን መመሪያ እኔ እንደምለው ከአላህ የመጣ መለኮታዊ መመሪያ መሆኑ ከተረጋገጠ፣ وكفرتم به፣ ከጌታ መምጣቱ ተረጋግጦ እያለ እናንተ ግን ከሃዲ ሁናችሁ ተተፈረጃችሁ በዚህ ጉዳይ፣ وشهد شاهد من بني إسرائيل على مثله፣ ከእስራኤል ትውልድ የሆነው ሊቅ የጥንት ሃይማኖት መሪና የታወቀ አሊም የነበረው ግለሰብ ይሄ ነገር ተውራት እንጂል እንደተናገረው ይመጣል ተብሎ የተነገረለት ነብይ ነው። ስለዚህ እኔ እሱ መሆኑን አውቄ ተቀብሌዋለሁና ተከትሌዋለሁኝ እያለ እናንተ መሀይሞቹ ግን ውሸት ነው ብላችሁ የምትክዱበት ከሆናችሁ አለስቱም ዟሊሚን በደለኞች አይደላችሁምን? እስቲ ለዚህ ጥያቄ መልስ ስጡ ይበላቸው ይላል። እና ጀዋቡ ማህዙፍ ነው አኺረ አልአያ ስለሚጠቁም ማለት ነው። እነላህ ላ የህዲል ቀውመ ዛሊሚን ስለሚል እንግዲህ ሎጂካዊ ጥያቄ ነው ይሄ ጥያቄ ማለት ነው። አሁን እኔ የአላህ ነብይ ነኝ ብዬ መጥቻለሁኝ። ያመጣሁት መርህ ከጌታ የመጣ ቁርአን ነው እያልኩ ነው ያለሁት። ይሄ ነገር እኔ እንዳልኩት ነብይ ሁኜ ከተገኘሁኝ እናንተ ደግሞ የአላህ ነብይ የሆነውን ሰው ታስተባበላችሁና ቁርአንን ከካዳችሁ ይሄን ስታረጉ ደግሞ ከናንተ የተሻለ የሃይማኖትን የሙያና ልምድ ያለው ሰውዬ የይሁዶቹ ምሁር ሊቅ የነበረው ኻኻም የአብዱላህ ኢብኑ ሰላም ነውና በመዲና ሀገር እሱ ይሄ ይመጣል ተብሎ የተነገረለት ሰውዬ ነው። እኔ አረጋግጫለሁ በተውራት ውስጥ የተቀመጠው መስፈርት ከዚህ ሰውዬ ጋር ይጣጣማል ብሎ መስክሮ እንደገና እሱ ራሱ ከማዕረጉ ወርዶ ጳጳስነቱ ይቅርብኝ ተራ ተማሪ መሆን አለብኝ ለአዲሱ ነብይ ብሎ ሲሰለፍ ይሄን አቋም እያሳያችሁ ባለሙያው እናንተ ግን ገበታችሁን ይዛችሁ የምትንገፋገፉ ከሆነ እናንተ በደለኞች አይደላችሁምን? እስቲ ራሳችሁ ፍረዱ ብለህ ወጥራቸው አፋጣቸው ይላል አላህ Subhanahu Wa Ta'ala። አቂል የሆነ ሰው እንግዲህ ለዚህ ጥያቄ ምንድነው ሊሰጥ የሚችለው? እና ማዕቁል የሆነ ጥያቄ ነው የቀረበው፣ ግልጽ ጥያቄ ማለት ነው። አንተ እኔ የአላህ መልእክተኛ ነኝ እያልኩህ ነው። ያመጣሁት መመሪያ የጌታ ቃል ነው ብያለሁኝ። ይሄ አይደለም የምትለው ነገር ካለ ማን ነው ስለዚህ ነገር መጠየቅ ያለበት? አዋቂ ነው ወይስ አላዋቂ ትለዋለህ ማለት ነው። አዋቂ ነው እንጂ ይላል። አዋቂ እሺ፣ አብዱላህ ኢብኑ ሰላምን የሚያክል ምሁር አለ በዚህ ወቅት በዚህ ሀገር አለ? እና ይሄ ሰውዬ ወይም እሱን የመሰሉት ለምሳሌ እንጂ እሱ ብቻ አይደለም፣ ከሱም በፊት ከሱም በኋላ በርካታ ሊቆች የጥንት ሃይማኖት አዋቂዎች ይሄ ነገር እውነት ነው እያሉ እየመሰከሩ ነው እስካሁን ድረስ። ስለዚህ እነዚህ በሃይማኖት ጥልቅ እውቀት ያላቸው ባለሙያዎች ሀቅ ነው ብለው ምስክርነት ቃላቸውን እየሰጡ እያመኑበትም እያያችሁ እናንተ ግን ይሄ ግን ውሸት ነው ብላችሁ የምትከራከሩ ከሆናችሁ ግፈኞች፣ አይን ያወጣችሁ በደለኞች ከመባል በስተቀር ምንድነው ልትሆኑ የምትችሉት? እስቲ ንገሩ ይበላቸው ይላል። አቂል ከሆነ ግን አዎን ባለሙያው እንግዲህ እንደዚህ ከመሰከረ እኔ እሱን ያህል እውቀት የለኝም፣ እኔ ያለ ስራዬ ከሆነ ማስተባብለው ከኔ ይልቁስ ያኛው ሰውዬ ባለሙያው የሚናገረው ነው ሐቁ ነው የሚለው፣ ያው የወጣለት ደረቅ ታልሆነ በስተቀር ማለት ነው። በዚህ መልክ ጥያቄ አቅርብላቸው ይላል አላህ Subhanahu Wa Ta'ala። እና ወከፈርቱም ቢሂ ትክክለኛ የሃይማኖት እውቀት ያለው ሰውዬ ሀቅ ነው እያለ እየመሰከረና እየተከተለ እናንተ ግን ግግም ብላችሁ ይሄ ነገር ሀቅ አይደለም ብላችሁ ከካዳችሁ ያኛው ባለሙያው የተቀበለውን ነገር አለስቱም ዛሊሚን በዚህ አቋማችሁ በደለኞች አልሆናችሁምን? ፈአመነ ያ የተበኒ እስራኤል ተወላጅ የሆነው የሃይማኖት ሊቅ አመነ፣ ከመመስከርም አልፎ የራሱ አመነ፣ ህይወቱን ቀየረ ማለት ነው። በአሁን ጊዜ በአለም ዙሪያ ያሉት ተመራማሪዎች ብዙዎቹ ነብዩ መሐመድ ትክክለኛ ነብይ መሆኑን እናቃለን ይለዋል። ግን የማያምኑ አሉ፣ እናቃለን እያሉ የሚያምኑም አሉ። ታወክ ታዲያ ለምን አትቀበለውም የሚለውን ጥያቄ ሲያነሱላቸው አይ እኔ የግል ችግር ስላለብኝ ይልሃል ማለት ነው። እኔ ያለሁት ከካፊር ቤተሰብ ነው። ባለቤቴ፣ ልጆቼ፣ አባቴ፣ ወንድሜ፣ አጎቴ በአጠቃላይ ቢአዬ ያው በዚህ እምነት ነው እና ካለ ህይወቴ ጋራ ሊሄድ አይችልም ይልሃል ማለት ነው በግልጽ። ሱብሃንአላህ። ይሄ ችግር ስላለብኝ እንጂ ሃይማኖት ከሆነ የመሐመድን ያህል የለም ይልሃል ማለት ነው። ይሄ እንግዲህ ደካማ ነው። በአንድ በኩል እውነቱን መመስከሩ ጥሩ ነው። በሌላ በኩል ግን ለዚህ ለጊዜያዊ ጥቅምና ለችግር ብሎ አይኑ እያየ እያወቀ ጀሃነምን የመረጠ ማለት ነው። ይህንን የሚያደርጉ አሉ። ይመኑም አይመኑም ሁለቱም ያው የምስክርነት ቃል ሰጥተዋል። መሐመድ ትክክለኛ ነው ያመጣው የአላህ ቃል ነው እያሉ ነው ማለት ነው። ካመነ ለራሱ ካላመነ ግን እንደገና የአዋቂ አጥፊ ሆነ ማለት ነው። ግን በአንድ በኩል እንደሌሎቹ ውሸት ነው እያሉ ባለማስተባበላቸው ወንጀል ቀንሰዋል ማለት ነው። ቢያንስ ያው ቅጣቱ ይቀነስላቸዋል በዛው መጠን። ግግም ብለው እስከ መጨረሻ ውሸታም ነው የሚሉት እነዚያ አይመተል ኩፍር ናቸው ማለት ነው። እና አለስቱም ዛሊሚን ይህንን የምታደርጉ ከሆናችሁ ታዲያ በእኛ እይታ ይቅርና እናንተ ራሳችሁ እንደ አቂል የምታስቡ ከሆናችሁ ይህን የሚያደርገው ሰው ትክክለኛ ነው ወይስ በደለኛ ብለህ እስቲ ጠይቃቸው። አቂል ከሆነ በደለኛ ነው ብለው ነው መልስ ሊሰጡ የሚችሉት ማለት ነው። እንደ አንድ ሰው የወጣለትን ባለሙያዎች የመሰከሩለትን ነገር ሀቅ ነው ባጢል ነው ካለማ ይሄ ሰው ስተተኛ ነው በደለኛ ነው ብሎ ነው የሚናገረው እንደ አቂል ማለት ነው። ይሄ ከሆነ ያ የምትሉት በደለኛ እኮ እናንተ ናችሁ በላቸው ማለት ነው። ሌላ ሩቅ አትሄዱ። ወቃለ الذين كفروا እንደገና እነዛ ከሃዲዎች አዎ ኢነ አላህ ላ የህዲ القوم الظالمين። ስለዚህ ይሄን የሚያደርግ ሰው ዛሊም ከሆነ አላህ ደግሞ Subhanahu Wa Ta'ala እያወቁ ግፍ እና በደል የሚፈጽሙትን ሰዎች በመዳኛውን አቅጣጫ አይመራቸውም፣ ልግመኞች ናቸውና ማለት ነው። ስለዚህ እናንተ ሐቅን እያያችሁ አይናችሁን የምትጨፍኑ ልግመኞች በመሆናችሁ ዛሊሞች ናችሁ። ዛሊሞች ከሆናችሁ ደግሞ አላህ Subhanahu Wa Ta'ala ያቀረበላችሁን ግብዣ መቀበል ስላልፈለጋችሁ አላህ ደግሞ እናንተን ሂዳያ ሊሰጣችሁ አይፈልግም እና በገዛ እጃችሁ እድላችሁን አቃጥላችኋል በላቸው ይላል። አላህ ግብዣ ይሰጣል ለሰው ልጅ በዱንያም በዲንም የተወሰነ እድል ይሰጠዋል። ይሄን ነገር ብትቀበል ብትሰራ ትጠቀምበታለህ ብሎ ይመክርሃል። ያን ነገር እሺ መልካም ብለህ ከተቀበልክ እንደተባለው ትጠቀምበታለህ ማለት ነው። ያ የተባለውን ነገር ግን በማንኛውም ምክንያት ሐቅ መሆኑን እያወቅህ አልቀበልም ብለህ ደራ ተያዘህ ራስክን በደልክ ማለት ነው፣ ልግመኛ ሆንክ። የዛ ጊዜ አላህ Subhanahu Wa Ta'ala እድሉን ይነፍጋል። እንግዲህ አንተ ግብዣዬን አንድ አርክሰሃልና ካሁን በኋላ እንደገና መልሼ እንኳን እመጣለሁ ብትል አልቀበልህም ይልሃል ማለት ነው። ፋይል ይዘጋብሃል። እድሉን ሰጥቻለሁ አትቀበልም አይደለም? አዎ። አትቀበልም አይደለም? አዎ። አትቀበልም አይደለም? አረጋግጥልሃል ደግሞ። ከዛ በኋላ ምን ይሆናል? ኸተመ አላሁ ዐላ ቁሉቢሂም ይላል አወል አልበቀራ ላይ። በቃ ወስነሃል አይደለም? ልብ ብለሃል፣ እርግጠኛ ነህ ይልሃል ማለት ነው ደጋግሞ። አዎ እርግጠኛ ነኝ ይሄን ነገር አልቀበለውም። ኸተመ አላሁ ዐላ በቃ ያንተን ልብ አሽጌዋለሁ ካሁን በኋላ ይላል። በቃ ተታሸገ በኋላ የታሸገ ቤት መግባት መውጣት ክልክል አይደለም? የራስህን ቤት ቢሆን በህግ ተታሸገ አለቀልህ። ከዛ በኋላ ያሸገው ክፍል ካልከፈተው በቀር ማንም ሊከፍተው አይችልም ማለት ነው። እና እድሉን ሰጥቻቸዋለሁ አስቡበት ይላል አላህ Subhanahu Wa Ta'ala። አስቤበታለሁ እኔ አቋሜ ይሄ ነው፣ የመጣው ይምጣ። መህማ ተእቲና ቢሂ ሚን አየቲን لتسحرنا به فما نحن لك بمؤمنين አይደለም የሚሉት? አዎ አታምንም፣ እውነተኛ ነህ፣ ተልብህ ነው፣ እርግጠኛ ነህ ይላል። አዎ ኸተመ አላሁ ዐላ ቁሉቢሂም ላ የህዲ القوم الظالمين። እኔም ካሁን በኋላ ካንተ ጋር ፋይሌን ዘጋሁኝ ይላል አላህ Subhanahu Wa Ta'ala። ለዚህ ነው ብዙ ቀንደኛ ካፊሮች አላህ ተውፊቅ የማይሰጣቸው ማለት ነው። ያውቃሉ በሆዳቸው ሐቅ መሆኑን፣ ግን አንድ ጊዜ ያንን አቋማቸውን ከያዙ በኋላ አላህ አሽጎባቸዋል፣ የማይታይ ቁልፍ ተቆልፏል ማለት ነው። ከዛ በኋላ እስከ መጨረሻው ድረስ እያላዘነ ይሞታል በዛው ነገር ማለት ነው። ለምን? አላህ ዘንዳ በር ተዘግቶበታል፣ ሊመለስ አይችልም ማለት ነው። ለምሳሌ በወጣትነቱ በአፍላ ኑሮው ለስልጣን ብሎ ሊሆን ይችላል የሚባልገው፣ ለጊዜያዊ ስሜት ወጣት ስለሆነ የፈለገውን ሐራም ሐላል ሳይባል ዝም ብሎ ለመማገጥ ብሎ ሊሆን ይችላል። ግን ያን ነገር ዝም ብሎ እየቀጠለ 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 በሚሄድበት ጊዜ ሁሉም ነገር እድሜ እየገፋ ሲመጣ ይረግፋል፣ ተስልጣንም ይፈነገላል። አይደለም እንዴ? ተጃጃ በኋላ ማንም ሰው ባለስልጣን አድርጎ ሊያስቀምጠው አይችልም። ሀብትም የነበረው ይከስራል ማለት ነው። መልክም የነበረው ይከስማል። ሁሉም ነገር ይፈዛል፣ ይደነግዛል፣ ያረጃል፣ ያፈጃል፣ ይንቀጠቀጣል፣ መራመድ ያቅተዋል። የዛ ጊዜ ለመመለስ ይፈልግ ነበር። እስከዛሬ የነበሩት ችግሮች ይከለክሉት የነበሩት ነገሮች ጊዜያቸው አልፏል። አሁን ለስልጣን ብሎ ነበር፣ ስልጣን የለውም። ማንም ሴት እንደፈለገ ሊዘረጥጥ ነበር። አሁን እሱ አክትሞለታል፣ ምንም የለውም። አይደለም እንዴ? መጨረሻ አካባቢ ተውባ ሊያረግ ይፈልጋል። አንዳንድ ሰው እንግዲህ የኖርነውን ኑረናል፣ ያረግነውን አድርገናል፣ ይቅር ይበለን ይላል መጨረሻ አካባቢ።
እየተጎተተ ከይረዛውን ይዞ እያነከሰ እንዳው ወደ መስጂድ ይመጣል አይደለም ወይም ወደ ቤተክርስቲያን እንደምነቱ አይደለም እንዴ? ይሄን የሚያደርጉ የሉም። ግን በማን ነው የምቀልደው ይላል አላህ። በሁለት ማንኪያ መብላት አይቻልም ይላል አላህ Subhanahu Wa Ta'ala። በሁለት ማንኪያ መብላት አይቻልም። መጀመሪያ አላህ የሚፈልገው ሁሉ ነገር በወጣትነት እድሜህ ነው። ወሻቡ ነሻ ፊ ዒባደቲላህ። ስትረክስ ስትወድቅ ህብረተሰቡ አንቅሮ ሲተፋህ መውደቂያ ስታጣ ዙባላ ስትሆን ነው ወደኔ የምትመጣው ይላል አላህ Subhanahu Wa Ta'ala። ፋይልህን ዘግቻለሁ፣ በቃ አልቀበልም። ለምን ራስህ ወስነሃል። ደግሜ ደጋግሜ አባብሌሃለሁ፣ ለምኜሃለሁ። አሁን ሁሉም ሰው ይሄ ጃጃ ሰውዬ ምንድነው የሚለው? የት ትሄዳለህ? ማንም ሲኒማ ቤት አይቀበልህ፣ ጠጅ ቤት አይቀበልህ። ተጃጃ በኋላ ሁሉ ፖለቲካው አይቀበልህ፣ ሁሉም ነገር በመጨረሻ ምንድነው የወዳቂ እኔ ትናንትና ስትሳለቅበት የነበረው የፈረደበት ቤተክርስቲያንና መስጂድ ይሆናል የዛዘተው ሁሉ መውደቂያ ማለት ነው። የዛ ጊዜ ተውባ አይደለም የሚቀበልህ ስላጣ ነው የመጣው ማለት ነው። ሁሉም ሲተፋ ኢነ አላህ ላ የህዲ القوم الظالمين። አላህ Subhanahu Wa Ta'ala ማንን ነው የምታታልለው? ትናንትና የፈለክን የለብህን አደረግ፣ ጨፈርክ፣ አሁን ደግሞ እንደገና ወደ እኔ እያልክ ትመጣለህ። የምታታልለውን ፈልጋል። ኢነ አላህ ላ የህዲ القوم الظالمين። ስለዚህ ይሄንን መጠንቀቅ አለብን። ብዙዎቹ በእስላሙ ውስጥ ያሉት በወንጀል ውስጥ እድሜያቸውን ሁሉ እያጨማለቁ እየተዘፈቁ ቀስ ብለን ስናረጅ እንቶብታለን ይሉሃል ማለት ነው። ለመሆኑ እስከምታረጅ እንደምትቆይ ማን ነው የነገረህ? ማን ነው የምታታልለው? አላህ Subhanahu Wa Ta'ala ሁሉን ነገር በአፍላ እድሜ ነው እንድትሰራ የሚፈልገው። ወቃለ الذين كفروا እነዛ ከሃዲዎቹ ደግሞ ከዚህም አልፈው للذين آمنوا እነዛ ቆራጥ የሆኑት አማኞች ሲተቹና ሲዘልፏቸው ምን ይላሉ? ለው ካነ ኸይረን ማ ሰበቁና ኢለይህ። እነዚህ ሙስሊሞች እኮ የተቀበሉትና የሚከተሉት ሃይማኖት እነሱ እንደሚሉት ጥሩ ቢሆን ኸይር ነገር ቢሆን ኑሮ እነሱ አይቀድሙንም ነበር ይላል ማለት ነው። ሱብሃንአላህ። ተመልከት እንግዲህ ይሄ ትዕቢት ነው፣ ኩራት። እነሱ በዛ ጊዜ አይመተል ኩፍር የነበሩት እነ አቡጀህል፣ እነ አቡ ለሃብ፣ እነ ዑትባ፣ እነ ሸይባ፣ እነ ረቢዓ፣ እነ ወሊድ፣ እነ ሙጊራ የሀገሪቱ መሳፍንትና መኳንንት የነበሩት እነ ቢላልን፣ እነ ሱሀይብን፣ እነ አማርን ነው እንደዚህ የሚሏቸው ማለት ነው። ሾፍ ሃኡላይ ሙሉኩል ጀና ይሏቸዋል አጠገባቸው ሲያልፉ። ምስኪን ለደረታቸው የሚያጣፋት እንኳን የላቸውም እነሱ እንደ ይሳለቁባቸዋል። ይሄ ሙሐመድ ጀነት ታገባላችሁ የሚላቸው የጀነት ንጉሳውያን እኮ እነዚህ ናቸው አያቸው እያለ እስከ መንጋጋው ይስቃል ማለት ነው። እውነት ይሄ ነገር እውነት ቢሆን ኑሮ ይሄን እድል ለኔ ነበር መስጠት ያለበት ወይስ ለቢላል ወይስ ለአማር ይላል ማለት ነው። የሰው ልጅ ቂል ነው፣ ደካማ ነው። የዛ ጊዜ ባለማረጎቹ፣ ባለስልጣኖቹ፣ ባለሀብቶቹ እነሱ ናቸው። እውነትም ይላል የዋሁ እና ይሄ ነገር ጥሩ ቢሆን ኑሮ ለእናንተ ነበር የሚገባው ብሎ ነው የሚሰጠው ማለት ነው። ለው ካነ ኸይረን ማ ሰበቁና ማ ጃአ ቢሂ ሙሐመድ፣ መሐመድ ያመጣው ነገር እንደሚለው ኸይር ቢሆን ኑሮ እሱን የሚከተሉ ዝምባሞችና ጎስቋሎች ቅማላሞች እነሱ አልነበሩም ይሄን እድል የሚገባቸው ለኛ ነበር የሚገባን ይለዋል ማለት ነው። ይሄን ይላል። አሁንም እንደዚሁ ነው የሚለው። እባክህ ሙጠዋ ተው እባክህ ይሄ ኋላ ቀር ይልሃል ማለት ነው። ይሄ ነገር ጥሩ ቢሆን ኑሮ እኛ እንገባበት አልነበረም፣ የማይረባ መሆኑን አውቀን እኮ ነው የተው ነው። ይሄ የደካሞች የኋላ ቀሮች አስተሳሰብ ነው ይልሃል ማለት ነው። እዛ ሩቅ አትሄድ፣ እዚህ አሁንም አለ። ማሰበቁና ይለይ እነሱ አይቀድሙንም ነበረ ይልሃል። አሁን አህለል ባጢሉ ሙብተዲዑ የተለያየው የተወሰኑት ሙወሂዶች መስዋዕት በሚከፍሉ ጊዜ ዲናቸውን ለማወቅ ለማሳወቅ በሚንቀሳቀሱ ጊዜ እንዴት ነው የሚሳለቁባቸው? ኸይር ቢሆን ኑሮ ባካቸው አባቶቻችን ያቆዩልንን የተለመደውን ብናረግ ይሻላል፣ አጉል ችግር ታመጡብናላችሁ ይልሃል ማለት ነው። ምን አይነት ችግር? ከጀሃነም የበለጠ ችግር አለ? ግደለም ባለንበት በሽርክ ተጨማልቀን ጀሃነም እንሂድ ነው የሚለው ያለው። ኸይር ቢሆን ኑሮ እነሱ የተቀበሉትን ነገር እኛ ቀድመን እናገኘው ነበር ይላሉ። ማን ነው ኸይር የተባለ ሁሉ ለአንተ ነው የሚገባው ብሎ የነገረህ? ሁሉ ፍጡሮች አላህ ናቸው። አላህ የፈለገውን ለፈለገው ይሰጣል። ለአንተ እንደሰጠ ለሌላው የማይሰጥበት ምን ምክንያት አለ? የተናቀ የሚንቅበት ጊዜ የለም ወይ? ዓለም ሁሉ ጊዜ ተገለባባጭ ናት እና ዱላ ናት፣ ተቀባብሎች ነው ማለት ነው። እና ዱለተን በይነል አግኒያ Subhanahu Wa Ta'ala ዓለምን በአንድ ባህሪ እንድትቀመጥ አያደርግም። ዛሬ ባለስልጣን የነበረው ነገ ይወርዳል። ነገ ተራ ሰው የነበረው ዛሬ ስልጣን ላይ ይወጣል። ትናንትና ቀዛፊ ጁርዛኖች አይጦች ስላቸው የነበሩት ሰዎች እሱን አይጥ አድርገውት ይኸው ስልጣኑ ላይ ቁጭ አሉ። እንደዚህ ነው የአላህ ነገር። በየትም ቦታ በየትም ሀገር ይሄ ነው። አንድ ሰው አንድ እድል ስላገኘ በጊዜያዊ ጥቅም ተሸንግሎ ሐቅን ማድበስበስ አይገባውም።
እና አስቦ መዝኖ መናገር አለበት። የናቁት ይንቃል፣ የወጣ ይወድቃል። ይሄ መረሳት የሌለበት የአላህ Subhanahu Wa Ta'ala ቋሚ ስርዓት ነው ማለት ነው። በቃል ያልሰሙ ጊዜው ሲደርስ እያንዳንዳቸው በተግባር ያገኙታል። ኸይር ቢሆን ኑሮ እነሱ ያመጡት ነገር አይቀድሙንም ነበር። ስለዚህ እነሱ በዚህ ነገር ቀድመው መገኘታቸው ኸይር አለመሆኑን ነው የሚያመለክተው ብለው ይደመድማሉ። ይሄን መግለጫ ሲሰጡ ምንድነው ሊሉ የሚፈልጉት? እኛ የመረጥነውና የተከተልነው ብቻ ነው ኸይሩ፣ ከዚህ ውጭ የሚሄድ ሁሉ ስተተኛ ነው ሊሉ ነው። ግን የዚህ ሁሉ ደባና ችግር ሰለባ ምንም የማያውቀው የዋሁ ጎስቋላው ድሃ ነው ይሄን ሁሉ መከራ የሚቀበለው ማለት ነው። አውቅላቸዋለሁ ባዎች ናቸው እንደዚህ የሚያደርጉት። ወኢዝ ለም የህተዱ ቢሂ አለ፣ አንተ ያመጣኸውን ቅንን መንገድ እነሱ ስላልተመሩ ፈሰየቁሉነ ሀዛ ኢፍኩን ቀዲም፣ ይሄ እኮ ጥንታዊ የሆነ ቅጥፈት ነው ብለው ያጥላሉልሃል፣ ተቀባይ እንዳያገኝ ይላል። እሱ ስላልተቀበለው እሱ ስላልታደለ ሌላው ሰው እንዲጠቀም አይፈልግም፣ ምቀኛ ነው ማለት ነው። አንተ ስላልተቀበልከው ቢያንስ ለሌሎቹ ለምን አትተውላቸውም? ከፈለገ ይቀበሉት፣ ካልፈለገ ይተውት እንደኔ ማለት ሲገባ ከራስህ አልፈህ ወኢዝ ለም የህተዱ ቢሂ እነሱ ስላልተበሩና ስላልተቀበሉት ፈሰየቁሉነ ሀዛ ኢፍኩን ቀዲም፣ ይሄ እኮ የወጣለት ተጥንት ጀምሮ የታወቀ ቅጥፈት ነው። እውነት መስሏችሁ ነው እንዴ? እንዳትሳሳት እንዳትወናበድ፣ እውነትማ ቢሆን ኑሮ እኛ ምን እንጠብቅ ነበር ይልሃል ማለት ነው። በዚህ መልክ እንግዲህ ብዙውን የሚስኪን ህዝብ በዚህ በዱንያ እንደተጎሳቆለና ተገዥ እንደሆነ በዛኛው ዓለም ደግሞ የዘላለም ኪሳራ ውስጥ እንዲቀር ይዘዋቸው ይሞታሉ። እነሱ ቢያንስ ለጊዜው እየተጠቀሙ ነው ያሉት። ግን ሌላው ሚስኪኑ ህዝብ ምንም የማያውቀው ይሄ ነገር ኸይር ቢሆን ኑሮ እኛ እንቀበለው ነበር፣ በእኛ በኩል ይመጣልህ ነበረ፣ በእኛ በኩል አለመምጣቱ ራሱ ውሸት መሆኑን ነው የሚያመለክተው የሚል የተሳሳተ ግንዛቤና መመሪያ ይሰጣሉ። የዛ ጊዜ የፈረደባቸው የዋሆች እነሱን ተከትለው ይነጉዳሉ ይላል አላህ Subhanahu Wa Ta'ala። እንደ አይነት ደባ ነውና የሚሰራው ያለው ማንኛውም ልብ ያለው ልብ ይበል ይላል አላህ Subhanahu Wa Ta'ala። ዲናቸውን፣ ጉልበታቸውን፣ ገንዘባቸውን መበዝበዝ ሳይበቃ የዘላለም የመጨረሻ እድላቸውንም ይነጥቋቸዋል እንደዚህ እያሉ ማለት ነው። ወሚን ቀብሊሂ ኪታቡ ሙሳ። ጥሩ። ስለዚህ እንግዲህ አላህ Subhanahu Wa Ta'ala በእነዚህ አያቶች የሚለው ተበቀለ ያልነቀለ ተጥንት ጀምሮ የሰው ልጆች በሁለት ባር ተከፍለዋል ማለት ነው። የቀኝ ጓድና የግራ ጓድ በመባል ከአላህ የመጣውን ሪሳላ በመቀበልና ባለመቀበል በማስተባበልና በማክበር ተከፍለዋል ተጥንት ጀምረው ማለት ነው። ትናንትም እንዲህ ይሉ ነበር፣ አሁን ያሉትም ያው ናቸው። ቋንቋው፣ ስልቱ፣ ሲስተሙ ትንሽ ቀለሙ ሊለወጥ ይችላል፣ ግን ዝሮ ዝሮ ያው ነው መልሶ ማለት ነው። ስለዚህ እንደዚህ የሚሉትን ደበኞችና ተንኮለኞች አውቃችሁ ቢያንስ በዚች በምድር ላይ ብትጎሳቆሉ ይበቃችኋል፣ የዘላለም ኪሳራ ውስጥ ይዘዋችሁ ሊገቡ አይገባምና እንዲህ የሚሏችሁን ሸረኞች እወቋቸውና ተጠንቀቋቸው ነው የሚለው አላህ Subhanahu Wa Ta'ala። አላህ ንቃት እንዲሰጠንና ምክሩን ተቀብለን ተጠቃሚ እንዲያደርገን እየለመን የዛሬው ደርሳችን በዚህ ላይ ይጠቃለላል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃኢና አኸር።